አሜሪካ እስራኤልን በገፍ መርዳቷን ቀጥላለች። በእነዚህ 12 ወራት ውስጥ ብቻ ከ17 ቢሊዮን ዶላር በላይ ለእስራኤል ሰራዊት ረድታለች። እስራኤልም ድንገት በፍልስጤም ላይ የጀመረችው ዘመቻን ወደ ሊባኖስ አሻግራ አሁን ላይ ሶሪያ ደርሳ ሶሪያን እንዳልነበረች እያደረገች ነው። ከዚህ ውድመት በላይ ለእስራኤል ትልቁ ነገር ወደ ኢራን የበለጠ መጠጋቷ ነው። ምክንያቱም የዛሬ 23 ዓመት ኔቶ፣ አሜሪካና ምዕራባውያኑ በሰባት ሀገራት ላይ እንፈጽመዋለን ብለው ካቀዱት ውድመት የቀረችው ብቸኛዋ ሀገር ኢራን ናትና። ይህን የእስራኤል ተግባር ግን የዓለም መንግስታት እየተቃወሙ ነው። ከአይርላንድ እስከ ዮርዳኖስ መሪዎችም ቅሬታቸውን እያሰሙ ነው። በአሁኑ ሰዓት የብዙዎች ጥያቄ የሆነውም እውን ይህ የእስራኤል ተግባር መጨረሻው ምንድን ነው የሚለው ነው።
The collapse of Assad's regime isn't just the end of an era, it's the start of a seismic shift across the Middle East. For over a decade, Assad's government held together a fragile balance of power. Now his fall has left a power vacuum, setting the stage for new conflicts and alliances.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በሶሪያና በእስራኤል ዙሪያ ስላሉ ወቅታዊ ጉዳዮች እናወጋችኋለን። የበሽር አልአሳድ መንግስት ከመገርሰሱ በፊት ላለፉት 40 ዓመታት በሶሪያ የትኛውም አይነት ትምህርት በነፃ ነበር የሚሰጠው። ሕክምናም ለሁሉም ህብረተሰብ በነፃ ነበር የሚዳረሰው። መምህራኖችና ሐኪሞችም መኖሪያ ቤት በነፃ ነበር የሚያገኙት። አሁን ግን ይሄ ታሪክ ሆኖ ቀርቷል። ሶሪያ አሁን በእነ እስራኤል ቦምቦች እየጋየች ነው። እስከ ዛሬዋ ቀን ድረስም ከ600 በላይ የቦምብ ጥቃት ተፈጽሞባታል። ይህን አስከፊ ተግባር የምትፈጽመው ደግሞ ከኋላ በእነ አሜሪካ ቹ የምትባለው እስራኤል ናት። ይህንን የእስራኤል ተግባር አሁን አሁን የበረከቱ ዓለም አቀፍ ተቋማትና የሀገራት መሪዎች በእጅጉ እየተቃወሙት ነው። በተለይ ካለፉት 12 ወራት ወዲህ እስራኤል እየፈጸመችው ያለው ተግባር አግባብነት የለውም በማለት የአይርላንድ መንግስትም ድርጊቱን ማውገዙን ተከትሎ እስራኤል በአይርላንድ የሚገኘውን ኤምባሲዋን ዘግታለች። እስራኤል ኤምባሲዋን መዝጋቷን ተከትሎም በርካታ ጋዜጠኞች ለአየርላንዱ ጠቅላይ ሚኒስቴር ሲሞን ሃሪስ ጥያቄ ያቀረቡ ሲሆን፣ በጉዳዩ ዙሪያ ጋዜጣዊ መግለጫ የሰጡት ጠቅላይ ሚኒስቴሩ ሲሞን ሃሪስም በጋዛም ሆነ እስካሁን በሊባኖስና በሶሪያ የፈጸሙት ወንጀል እጅግ ከባድ ነው፣ ኤምባሲያቸውን መዝጋታቸውም ነገ ከነገ ወዲያ ራሳቸውን ነው የሚጸጽታቸው ብለዋል።
You're all here today asking about Ireland's position. What about Israel's actions? What about what Netanyahu is doing to the innocent children of Gaza? This is the diplomacy of destruction.
በመካከለኛው ምስራቅ እየተከሰቱ ካሉ ነገሮች አንጻር የአየርላንድ አቋም ምንድን ነው ብላችሁ በተደጋጋሚ ጠይቃችኋል። ለመሆኑ የእስካሁኑን የእስራኤልን አቋም እንዴት ነው እናንተ የምትመዝኑት? ኔታንያሁ በጋዛ የሚገኙ ምስኪን ሕፃናት ላይ የፈጸመው ጭፍጨፋ ተገቢ ነው? ትክክለኛ ተግባር ነው? ይሄ የውድመት ዲፕሎማሲ ነው። እነሱ እኛ እንደ ሀገር ያለንን አቋም ካሳወቅንና የእነሱን ድርጊት ተገቢ አይደለም ብለን ካወገዝን በኋላ እዚህ የሚገኘውን ኤምባሲያቸውን ዘግተዋል። እነሱ ኤምባሲያቸውን ስለዘጉ እኛ ምንም አይጎድልብንም። እነሱ ግን በዚህ ተግባራቸው ነገ ላይ መጸጸታቸው አይቀርም። እኛ እነሱን በዲፕሎማሲ ተግባራቸውን እንዲያቆሙና ወደ ሰላም እንዲመለሱ ጥረት እያደረግን ነበር። እነሱ ግን ለምን ተወገዝን፣ ለምን አልደገፋችሁንም ብለው ኤምባሲያቸውን ዘጉ። አይደለም ኤምባሲ መዝጋት፣ የትኛውንም ነገር ቢያደርጉ እነሱም ሆኑ ማንም አየርላንድን እውነት እንዳትናገር ዝም አያሰኝም። ይሄን በልበ ሙሉነት አረጋግጥላችኋለሁ።
ከአረብ ሀገራትና ከመላው ዓለም አልፎ የአሜሪካ አንዳንድ ባለሥልጣናትም ባገኙት አጋጣሚ ተቃውሟቸውን ማሰማት ጀምረዋል። ከሴሪል ኒውስ የሚዲያ ተቋም ጋር ቆይታ ያደረገችው የቀድሞዋ የአሜሪካ ስቴት ዲፓርትመንት የአረበኛ ቋንቋ ቃል አቀባይ ሃላ ረሃሪት እስራኤል አሁን እየፈጸመችው ያለው ግልጽ ወረራና ሕዝቦችን ከአካባቢው የማጽዳት ሥራ ነው በማለት አስተያየቷን ሰጥታለች።
Without a doubt. The question is, how long is it going to stay that way, right? So I want to be clear, and I don't want to mince words either. This is an invasion.
እስራኤል ከነ አሜሪካ ጋር ተባብራ አካባቢውን ሙሉ በሙሉ ለመቆጣጠር፣ እንዳሻት ለመፈንጨትና የበርካታ ሀገራት ዜጎችን ከስፍራው ለማጽዳት ያለ ርኅራሄ እኩይ ተግባራትን እየፈጸመች ነው። ጥያቄው ግን ይህን ነገር እስከ መቼ ነው የምትቀጥለው?
እስከ መቼ ነው ከህግ በላይ ሆና የምትዘልቀው የሚለው ነው። የእስራኤል መንግስት ካለፉት 10 ቀናት ጀምሮ እየፈጸመ ያለው ተግባር ግልጽ ወረራ ነው። ሉዓላዊ ሀገራትን ድንበር ጥሶ መውረር ከዚህ የተለየ ምንም ትርጉም ሊሰጠው አይችልም። በሰላን ኮረብታዎች በኩል ከ18 ኪሎ ሜትር በላይ ድንበር ተሻግረው ገብተው በአየር ላይ ፋታ የለሽ የቦምብና የሮኬት ጥቃት እየፈጸሙ ከወረራ ውጪ ምንም ምክንያት ቢያቀርቡ ማንም አይሰማቸውም። እውን ሀያላኖቹ አልአሳድን ያባረሩት ለሶሪያውያን አስበው ከሆነ አሁን ላይ ታዲያ ለምን እረፍት የለሽ ውድመቶችን ማድረስን መረጡ? መልሱ ግልጽ ነው። እነሱ ይህን ድርጊት የሚፈጽሙት ለሁለት ምክንያት ሲሉ ነው። አንደኛ፣ የአካባቢውን ሀገራት ሙሉ ለሙሉ አድቅቆና አቅም የለሽ አድርጎ እስራኤልን የአካባቢው ሰጪና ከልካይ የሆነች አለቃ ማድረግ ሲሆን፣ ሁለተኛው ደግሞ በእውቀትና በንባብ የበለጸጉትን የእነዚህ ሀገራትን ህዝቦችን በመግደል ቁጥራቸውን መቀነስ ነው እንጂ ይህን ካላደረጉ እነኚህ ሀገራት በእጅጉ እንደሚገዳደሯቸውና በስልጣኔም ሆነ በቴክኖሎጂ እንዲሁም በጥንካሬ ቀድመዋቸው እንደሚሄዱ በደንብ ስለሚያውቁ ነው። ያው ሳንቀደም እንቅደም ነው ነገሩ።
እስራኤል እንደ ሀገር ከተቋቋመችበት ከ1947 ጀምሮ እስከ ዛሬ ድረስ ከአሜሪካ ከ310 ቢሊዮን በላይ እርዳታ የተደረገላት ሲሆን ከዚህ መሃል ከ200 በላይ የሚሆነው ለጦር ሰራዊቷና ለጦር መሳሪያዎቿ የተደረገ ድጋፍ ነው። ከእስራኤል በመቀጠል አሜሪካ በእጅጉ የረዳቻቸው ሀገሮች ደግሞ ግብፅና አፍጋኒስታን ናቸው። 2024 ከገባ ወዲህ በነበሩት ባሳለፍናቸው 12 ወራት እንኳን አሜሪካ የ17.9 ቢሊዮን ዶላር እርዳታ ለእስራኤል አድርጋለች። ይህ ደግሞ እስከዛሬ በየዓመቱ ከምታደርገው ድጋፍ በትልቅነቱ ቀዳሚው የእርዳታ መጠን ነው። አሜሪካ፣ እስራኤል፣ ኔቶና ምዕራባውያኑ እንዲህ እጅ ለእጅ ተጣምረው እየሰሩ ባለበት በዚህ ወቅት በርካታ እስራኤላውያን የኔታንያሁን መንግስት መቃወም ጀምረዋል። እንደነ ሐማስ ላሉ የአንጃ ቡድኖችም ጥሩ አመለካከት ያልነበራቸው የዓለማችን ምሁራኖች አሁን አሁን አመለካከታቸውን እየቀየሩ ነው። ጥፋተኛ ብለው ጣታቸውን የሚቀስሩትም እስራኤል ላይ ሆኗል። በዓለማችን ታዋቂ የሆነው የሶሺዮሎጂና የፖለቲካ ሊቁ ናኦም ቾምስኪ እኔ የሐማስ ደጋፊ አይደለሁም፣ ግን ዘውትር የሰላም ስምምነቱን የምትጥሰው እስራኤል ናት በማለት አስተያየቱን በመረጃ አስደግፎ አቅርቧል።
Starting in November 2005, an agreement was reached between Israel and the Palestinian Authority, then not Hamas. Israel completely rejected it, and Hamas lived up to it.
ሐማሶች የሚሰሩትን ነገር አልወደውም። ነገር ግን በወርሃ ህዳር 2005 በእስራኤልና በፍልስጤም መንግስት መካከል ስምምነት ላይ ተደርሶ ነበር። ከሐማስ ጋር ግን አልነበረም ስምምነቱ። ያን ስምምነት እስራኤል ሙሉ በሙሉ ፉርሽ አደረገች። ሐማስ ደግሞ ስምምነቱን ተቀብሎ አንዲትም ሮኬት ሳይተኩስና ለእስራኤል ጥቃት የአጸፋ ምላሽ ሳይሰጥ ቀጠለ። ከዛ በጥር ወር ምርጫ የሚደረግ ሰሞን እስራኤል በአሜሪካ ድጋፍ ጥቃቷን አፋፍማ ቀጠለች። ከዛም በኋላ ተደጋጋሚ ጥቃት በእስራኤል ተፈጸመ። ጥቃቱን ተከትሎ ደግሞ የተኩስ አቁም ስምምነቶች ሲደረጉም እያንዳንዱን የተኩስ አቁም ስምምነት እስራኤል በተደጋጋሚ ትጥሳቸውና ችላ ትላቸው ነበር። እስራኤል እንደተለመደው የተኩስ ማቆም ስምምነቶችን በመጣስ የምታደርሰውን ውርጅብኝ ቀጠለችበት። ሐማስ አሁንም የተፈረሙ ስምምነቶችን ተቀብሎ ያለ አንድም ጥቃት ቀጠለ። የእስራኤል ጥቃትና ሽብር ግብ ተባብሶ ሲቀጥል ሐማስ እጁን አጣጥፎ መቀመጡን ትቶ ወደ ጥቃት ገባ። ይህ ደግሞ የማያስወቅስና ከእስራኤል ተግባር አንጻር ተገቢ የሆነ ተግባር ነው። ይህ ጉዳይ ከህዳር 2005 ጀምሮ እስከ ዛሬ እንደቀጠለ ነው። ሐማስ መልካም ድርጅት አይደለም። በርካታ አስቀያሚ ነገሮችን ያደርጋሉ። ግን እስራኤላውያን ከሐማስ የባሱ በብዙ እጥፍ የሚበልጡ መጥፎ ተግባራትን ፈጽመዋል። እኛ ሐማስን አንደግፍም። እኛ እንደ እስራኤላዊነታችን የምንደግፈው እስራኤልን ነው። ግን እስራኤል በቀጠናው በርካታ የወንጀል ኦፕሬሽኖችን ታደርጋለች። አሁንም የበለጠ እያደረገች ነው። በቦምብና ሚሳኤል ለተመቱና የሚመገቡት ለሌላቸው ሕፃናትና አዛውንቶች የሚላከውን እርዳታ እንኳ ተበዳዮቹ ጋር እንዳይደርስ መንገድ ትዘጋለች። መኪኖቹ የጫኗቸውን የእርዳታ እህሎች፣ ምግቦችና ቁሳቁሶች ታወድማለች። ይሄ ደግሞ እንደ አንድ ጤነኛ እስራኤላዊ ሊያስጨንቀን ይገባል።
በነገራችን ላይ እስራኤል ከ200 በላይ የኒውክሌር ቦምቦች አሏት ተብሎ የሚታሰብ ሲሆን፣ ምስጋና ለእነ አሜሪካ ታቅርብና እነዚህን የኒውክሌር ቦምቦች እንደ መያዣና እንደ ማስፈራሪያ እየተጠቀመች ነው ይህን ሁሉ እልቂት እየፈጸመች ያለችው። እሷ ሌላው ቢቀር መጨረሻ ላይ the Samson effect የሚባለውን አካሄድ እጠቀማለሁ ብላ ነው የተማመነችው በማለት በርካታ የፖለቲካ ምሁራኖችም በየፊናቸው አስተያየት እየሰጡ ነው።
The biggest threat that we face is not Iran and its mythical nuclear weapons program. It is Israel and its 200 to 400 nuclear weapons and the Samson option. And if you're not aware of what the Samson option is, Israel says that
እውነቱን እንነጋገር ካልን ለዓለማችን ስጋት የሆነችው ኢራን አይደለችም። የእሷ የኒውክሌር መሳሪያም ለዓለም ስጋት አይደለም። ከእሷ ይልቅ ለዓለማችን ዋና ስጋት የሆነችው ሀገር እስራኤል ናት። ከ200 እስከ 400 የሚደርሱ የኒውክሌር መሳሪያዎችን የታጠቀችው እስራኤል በአጋዦቿ በነ አሜሪካ ድጋፍ አሁን ላይ እነዚህን የኒውክሌር መሳሪያዎቿን እንደ ማስፈራሪያ ተጠቅማ ያለ ከልካይ ከዓለም አቀፍ ሕግ በላይ ሆናለች። እስራኤል እስካሁን ካደረገቻቸው ነገሮች አንጻር በቀጣይ ደግሞ የሳምሶን ምርጫ በመባል የሚታወቀውን ተግባር ስላለመፈጸሟ ምንም ማስተማመኛ የለም። የሳምሶን ምርጫ ማለት አንድ የሆነ አካል የደህንነቴ ነገር አስግቶኛል ብሎ ካሰበ በእሱ አመካኝቶ ጠላቱንም ራሱንም ማጥፋት ማለት ነው። እስራኤልም አሁን እነዚህን የኒውክሌር መሳሪያዎቿን ስለተማመነችና እስካሁን የፈጸመቻቸው ግፎች ነገ ከነገ ወዲያ መቀመቅ ውስጥ እንደሚከታት ስለምታውቅ የፈለጉትን አደርጋለሁ፣ ማንም እንዳይቃወመኝ እያለችና ለደህንነቴ ያሰጉኛል በሚል ሰበብ ሀገራትን እያወደመች ነው። የዓለም በርካታ ሀገራት ፊታቸውን ያዞሩባት ቀን ግን ከጎኗ የሚቆም ማጣቷ ስለማይቀር እነዚህን መሳሪያዎቿን ማፈንዳቷ አይቀርም። ምክንያቱም እስከ ዛሬዋ ቀን ድረስ እየፈጸመቻቸው ካሉ ግፎችና ጥፋቶች አንጻር ነገ ላይ የዓለም መንግስታት ፊታቸውንና ጡንቻቸውን ወደ እሷ ማዞራቸው እንደማይቀር ጠንቅቃ ታውቃለች። ያ ብቻ ሳይሆን ከቅርብ ጊዜ ወዲህ ከሌሎች ሀገራት በተለየ መልኩ የውሰት ጊዜ ውስጥ እንደምትገኝ በሚገባ ታውቃለች። ይህንን ዕጣ ፈንታቸውን የተረዱ በእስራኤልና በአሜሪካ የሚገኙ ጥቂት የማይባሉ አክራሪ ጁሾችም የሁለቱ ሀገራት መንግስታት ወደዚህ ተግባር እንዲገቡ በከፍተኛ ሁኔታ lobby እያደረጉ ነው።
አሁን ላይም እውን ነገሮች እስከ መቼ ነው በዚህ መልኩ የሚዘልቁት የሚለው ነገር አጠያያቂ ሆኗል። ግና እስራኤል በሶሪያ፣ አሜሪካ ደግሞ በኢራቅ ተደላድለው ከተቀመጡ በኋላ ኢራንን መሃል ላይ ሳንድዊች አድርገው ዶግ አመድ ለማድረግ ከወዲሁ ያሰቡ ይመስላል። ይህን የተረዳችው ሩሲያም ያልተጠበቁ ተግባራትን እየፈጸመች ሲሆን ወደ ኢራን ጎረቤት ሀገራትም ጦሯን እያስጠጋች ነው። እውን ይህ እስራኤልና አሜሪካ ያሰቡት ነገር ሂደቱ ምን ይመስላል የሚለውን ደግሞ በቀጣይ ቀናት ይዘንላችሁ እንመለሳለን።